በየካቲት 12 ሆስፒታል የሕክምና ባለሙያ የሆኑት ዶክተር ሀብቲ መራቢ በየቀኑ ከ40 ለሚበልጡ ታካሚዎች የሕክምና አገልግሎትን ይሰጣሉ። ታዲያ ይህ የጤና ባለሙያና የታካሚ ቁጥር አለመመጣጠን ለእርሳቸውም ሆነ በዘርፉ ላሉ ባለሙያዎች ትልቅ ፈተና እንደሆነ ይገልጻሉ።
የአፈጻጸም መለኪያችን እንደነገርኩሽ indicator ኦች አሉ፣ መለኪያዎች፣ እና የመጣ ታካሚ መመለስ የለበትም ነው። ከ40ም ቢበልጥ አልመልሰውም። ያ ሲባል ደግሞ እያንዳንዱን ታካሚ ስታይ እያንዳንዱን ታካሚ መረጃ document ማድረግ መቻል አለብሽ። ሳክመው ደግሞ የሚያስፈልገኝን መረጃ ሙሉን document ማድረግ መቻል አለብኝ። ስለዚህ appropriate recording እንዲኖር ምናልባት የስራ ጫናው ላይፈቅድልኝ ይችላል ማለት ነው።
መረጃዎች እንደሚያመላክቱት በኢትዮጵያ ካለው የሕክምና ባለሙያ እጥረት አንጻር አንድ ሐኪም 17,000 የሚሆኑ ታካሚዎችን መድረስ ይጠበቅበታል። ታዲያ የኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩት በአራት የበሽታ አይነቶች ላይ የሕክምና ባለሙያውን የሚያግዙ የ artificial intelligence ቴክኖሎጂዎችን አበልጽጎ ወደ ስራ በማስገባት ላይ ይገኛል።
ኢትዮጵያ ውስጥ በጣም የሰፉ በሽታዎች ተመርጠው እዛ ላይ የሰራናቸው አሉ። ለምሳሌ የጡት ካንሰር ላይ የጡት ራጅ አለ፣ mammography የሚባለው ማለት ነው። እሱን አይቶ እንደዚህ አይነት በሽታዎች አሉበት የሚል ሞዴል ነው የሰራነው ጡት ላይ። የስኳር በሽታ ላይ complication ኦችን ይለያል። የስኳር በሽታ አይነት ይለያል፣ type 1፣ type 2። ከዛ በኋላ ግን complication future risk ይኖረዋል አይኖረውም፣ እነዚህን AI ሞዴሉ ይሰራልናል ማለት ነው። ይህ software anytime without መድከም ብዙ ስራዎችን መስራት ይችላል እና ልክ እንደ ሰዎች አይደክምም። ብዙ ሰዎችን የማስተናገድ አቅም ይጨምርለታል።
የህፃናት ቆዳም በሽታ መለየት የሚያስችል system እየተሰራ ነው የሚገኘው። የበሽታዎችን አይነት ያያል፣ በእድሜ level ይመለከታል። Age group ም አላቸው ማለት ነው። ስለዚህ ከዚህ እድሜ እስከዚህ እድሜ ያሉ እንደዚህ የሚባል በሽታ እንዲህ አይነት መድኃኒት ይስጥ፣ which is የህክምና ባለሙያ ሊሰጥ የሚችለውን ነገር ሐኪሙን ያግዛል ማለት ነው። ሁለት የጭንቅላት እጢ በሽታው በአንደኛው image ላይ ብቻ ሊገኝ ይችላል። The rest ድካም ናቸው የሚሆኑት ማለት ነው። So የ artificial intelligence model የሚጠቀመው የኛ system ግን በቀላሉ ምናልባትም ከ2 ደቂቃ ባነሰ ጊዜ ውስጥ ይህ ሰው የጭንቅላት እጢ በሽታ አለበት፣ ይህ ሰው ደግሞ የለበትም የሚለውን መለየት ያስችለዋል።
ከዚህም ባሻገር የአርቲፊሻል ኢንተለጀንስ ኢንስቲትዩት ዜጎች በቤታቸው ሆነው በእጅ ስልካቸው ያሉበትን የጤና ሁኔታ መከታተል የሚችሉበት ኢትዮ ቴሌ Health System መተግበሪያ በስራ ላይ እንደሚያውል አስታውቋል።
የኢትዮ Telehealth system ምናባዊ የሆነ ሆስፒታል ሆኖ አንድ ታካሚ የሕክምና ባለሙያውን ወይ ቤቱ ባለበት ወይ system ኡን ተጠቅሞ አገልግሎቱን ማግኘት እንዲችል ያስችለዋል። በተለይ ከወጪ አንጻር ብንመለከተው፣ ከጊዜ አንጻር ብንመለከተው፣ በአጠቃላይ የኢትዮ telehealth system የሀገራችንን የጤና ስርዓት በተሻለ ደረጃ ማዘመን የሚያስችል፣ ውስን የሆነውን ሀብታችንን በአግባቡ መጠቀም የምንችልበት፣ ዜጎች በተለይ ታካሚዎች ደግሞ የሚፈልጉትን የጤና ባለሙያ፣ የሚፈልጉትን specialist ሐኪሞችን በቀላሉ ለማግኘት የሚያግዛቸው ስርዓት ነው ማለት ይቻላል።
ታዲያ እነዚህ በኢንስቲትዩቱ እየበለጸጉ የሚገኙት የሰው ሰራሽ አስተውሎት ቴክኖሎጂዎች እንደ ዶክተር ሀብቲ ይመር ላሉ የጤና ባለሙያዎች ድካምን ያቀላሉ ተብሎ ይታሰባል።
እዚሁ ሰው ሰራሽ አስተውሎት ወይም artificial intelligence ጉዳይ ላይ ነው የምንቆየው። ከጉዳዩ ጋር በተገናኘም ተጨማሪ ሀሳብና ማብራሪያዎችን እንዲያጋሩን እንግዳ ጋብዘናል። የ Artificial Intelligence ኢንስቲትዩት የምርምርና ልማት ዘርፍ ኃላፊ ዶክተር ታዬ ግርማ እዚህ ስቱዲዮ ይገኛሉ። ጤና ይስጥልን፣ እንኳን ደህና መጡ።
ዶክተር እንኳን ደህና መጡ። በጣም ነው የምናመሰግነው። እንግዲህ artificial intelligence ብዙ ዘርፎች አሉ። ዛሬ እኛ ልናነሳው የፈለግነው ግን በጤናው ዘርፍ ያለውን ነው። Artificial intelligence በጤናው ዘርፍ ከማዘመን አንጻር ምን አስተዋጽኦ አድርጓል? አስተዋጽኦስ አሁን ላይ ያለው ምንድን ነው?
እጅግ አመሰግናለሁ ስቱዲዮ ጋብዛችሁኝ ማብራሪያ እንድሰጥ እድሉን ስለሰጣችሁኝ። እንግዲህ artificial intelligence በተለያዩ ዘርፎች ብዙ ፋይዳ ያለው የቴክኖሎጂ ዘርፍ ነው። በጤናው ዘርፍ እንግዲህ እኛን ሀገር እንደምትመለከቱት ወይም ደግሞ እንደምታውቁት የጤና checkup regularly የምናደርግ ማህበረሰብ አይደለንም። ስለዚህ ብዙ ጊዜ አንድ በሽታ ህዝባችንን ወይም ደግሞ አንድን ታካሚ ከጎዳ በኋላ ነው የሚታወቀው። እንግዲህ ይሄ artificial intelligence ምንድን ነው ጥቅሙ? በዚህ ቴክኖሎጂ ቅድመ ምርመራዎችን ብናካሂድ በሽታውን ቀድመን የመለየት እድል ይሰጠናል። በአንዳንድ የጤና ሙያዎች ደግሞ ብንመለከት የባለሙያ እጥረት አለ። እንደገና ደግሞ ባለሙያዎቹም በቁጥር አነስተኛ ቢሆኑና ቢኖሩም ደግሞ የሚጠቀሙበትም የመሳሪያ እጥረት አለ። ስለዚህ Artificial intelligence በዋናነት የእነዚህም በቁጥር አነስተኛ የሆኑ ባለሙያዎች ውጤታማነትን ወይም efficiency ውን የሚጨምርልንና ተደራሽነታቸውን የሚያበዛልን፣ የሚያሰፋልን የቴክኖሎጂ ዘርፍ ነው።
በእናንተ ኢንስቲትዩት በኩል በተለይ ደግሞ ከዚህ ከ artificial intelligence ጋር በተገናኘ ሌሎች የተሰሩ ስራዎች ምንድን ነው የሚመስሉት? ከጊዜ ከቦታ ቁጠባና በተለይ ጉዳዮችን ደግሞ በሚፈለገው ፍጥነት ከመከወን ጋር በተገናኘስ ምን አይነት አስተዋጽኦና አበርክቶች አሏቸው?
እንግዲህ በኢንስቲትዩቶቻችን እየተሰራ ካሉት የጤና ምርምሮች አንዱ የስኳር በሽታ ልየታ ነው። የስኳር በሽታ ልየታ አንዱ እንግዲህ በተለይ በሁለቱ ሆስፒታል ላይ ይሄ ምርምሩ ወደ ውጤት ተሻግሮ በሁለት ሆስፒታሎች ላይ field test የተደረገ በዘውዲቱ መታሰቢያ ሆስፒታል እና የካቲት 12 ላይ ተሞክሮ እጅግ በጣም ውጤታማ የሆነ የምርምር ውጤት ነው። እንግዲህ ይሄ በሽታ ምንድነው? ይሄ የምርምር ውጤት ምንድነው የሚያደርገው? መጀመሪያ አንድ ሰው የስኳር በሽታ አለበት ወይም የለበትን ያያል። ከሌለበት በ5ና በ10 ዓመት ውስጥ ምን አይነት risk ሊኖረው ይችላል፣ በስኳር የመያዝ እድል አለው ወይ የሚል analysis፣ risk analysis ይሰራል። ካለበት ደግሞ ስኳር በሽታ በሁለት ይከፈላል፣ type 1 እና type 2 የሚባል። እነዚህን ሁለቱን ደግሞ ከለየ በኋላ ምን አይነት የጤና እክል ወይም complication ያመጣል የሚል፣ አይን ላይ ያመጣል ወይ፣ ኩላሊት ላይ ነው የሚያመጣ ወይ የሚለውን complication ም predict የሚያደርግልን አንዱ የምርምር ውጤታችን ነው። እንግዲህ አብዛኛው ጊዜ በዚህ ከስኳር በሽታ ጋር የተያያዘው ብዙ ጊዜ የምናየው አይኑ ጠፍቶ ኩላሊቱ fail አድርጎ የምናየው፣ ከዛ ምክንያቱ ምንድን ነው ሲባል ስኳር ነው የሚል ምላሽን እናያለን። እንግዲህ በዚህ ሞዴል በተለያዩ በገጠር ተቋማት ውስጥ ይህንን ሞዴል ተግባራዊ ብናደርግ ብዙዎችን የእኛን ሕዝብ ከስኳር በሽታ ጋር የተያያዘ complication ን ማስቀረት የምንችልበት፣ በጊዜ መታከም የሚችሉበትን እድል የሚያመጣልን አንዱ የምርምር ውጤት ነው። ሌላኛው የ ECG interpretation ነው። ECG መሳሪያው በዋጋም ቀላል የሆነ፣ በገጠራማው የጤና ማዕከላት ውስጥ ማስገባት የምንችል፣ ነገር ግን በዚህ እንግዲህ ECG ማለት የልብን በሽታ የሚለይ ማሽን ነው። ይሄ ማሽን ግን interpret የሚያደርገው ባለሙያ ይፈልጋል። በቁጥር እጅግ ከ200 የማያንሱ ሰዎች ናቸው በኢትዮጵያ ውስጥ ያሉት። እንግዲህ ከስታቲስቲክሱ እንደተረዳነው ምንድን ነው ትልቁ በልብ ሕክምና ውስጥ challenging የተባለው? እንግዲህ ከ medical ዶክተሮች ጋር የምንሰራ ስለሆነ ምርምሩን ECG ውን interpret ማድረግ ነው። ECG interpret ከተደረገ ሌሎችም የጤና ባለሙያዎች ሕክምናውን መስጠት ይችላሉ። ስለዚህ ይሄ ደግሞ በምንም ተአምር የ artificial intelligence የምርምር ውጤት ዶክተሮችን መተካት አይችልም። የዶክተሮችን ውጤታማነትን enhance የሚያደርግልን፣ performance ኣቸውን የሚጨምርልን፣ ብዙ ታካሚዎችን መድረስ እንዲችሉ የሚያደርግ ስራ ነው። አንዱ ይሄ በልብ ላይ የምንሰራው የምርምር ስራ ማለት ነው። ሌላ እንግዲህ ደግሞ በጡት እጢ ላይ የምናየው ችግር አለ ኢትዮጵያ ውስጥ። እስከ 2018 ድረስ የማህፀን ጫፍ እጢ ነበረ በኢትዮጵያ አንደኛ። ከ2018 ጀምሮ ግን የጡት እጢ በጣም ኢትዮጵያ ውስጥ ዋና ገዳይ ሆኖና prevalent የሆነ በሽታ ሆኖ እያየነው ነው። እንግዲህ በዚህ ምርምር ላይ የምናደርገው ምንድን ነው? የጡትን ኤክስሬይ ማንሳት mammogram ይባላል። በዚህ mammogram እንግዲህ አሁንም mammogram ኡን የሚያነቡ ሰዎች ቁጥር እጅግ በጣም አናሳ ነው። እንግዲህ ይሄ artificial intelligence model ምንድን ነው የሚያደርገው? የሰውን ልጅ እውቀት ነው የሚጠቀመው። በመጀመሪያ ደረጃ የሰው ልጅ እውቀት ነው የምንጠቀመው። ከሰው ልጅ እውቀት ተነስተን የነዛን የሰው ልጆችን እውቀት በቴክኖሎጂ መልክ እናዘጋጀውና ያ ቴክኖሎጂ ብዙውን የኢትዮጵያን ሕዝብ አገልግሎት እንዲሰጥ፣ በቁጥር አነስተኛ የሆኑትን ባለሙያዎች እንዲረዳና ብዙ ታካሚዎች ጋር ተደራሽ እንዲሆኑ የሚያደርግ ነው። በማዕከላችን በ institution ኣችን እየሰራን ያለ ነው ምርምር ማለት ነው። ከብዙዎቹ እንግዲህ ጥቂቶቹ እነዚህን ይመስላሉ።
መልካም ነው።
አዎ፣ በቀጣይስ አሁን በተለይ ይሄን artificial intelligence ን ከማዘመን ጋር በተገናኘ አካቶ ለመስራት ከከፍተኛ ትምህርት ተቋማት ጋር አብሮ ለመስራትስ ምን እየታሰበ ነው?
እንግዲህ በኢንስቲትዩታችን እየሰራን ያለነው basic የሆነ ምርምር ሳይሆን applied ምርምር ነው። በተግባር ችግሮቹ ራሱ በመጀመሪያ ደረጃ ስንነሳ በየዘርፉ ያሉትን ባለሙያዎች፣ በጤና የጤና ባለሙያዎችን፣ በግብርና የግብርና ባለሙያዎችን እየጠራን ምንድን ነው በየዘርፋችሁ ያለው ችግር የሚለውን መጀመሪያ ከነሱ ጋር እንለያለን። እሱን ከለየን በኋላ የ AI intervention የሚፈልግ ነው አይደለም የሚለውን እንለያለን። ከዛ በ AI community ው ላይ ብዙ ምርምሮች ስለሚሰሩ state of art ኡ ምንድን ነው የሚለውን ሳይንሳዊ ጥናት እናደርጋለን። ያን ካደረግን በኋላ ከባለሙያዎቹ ከየዘርፉ ባለሙያዎች ጋር አብረን ሆነን ምርምር ነው የምናደርገው። ይሄን አሁን ብዙ የለየናቸው priority ሊሰጣቸው የሚገቡ በተለያዩ የሴክተሮች የተለዩ ችግሮችን ለመፍታት ኢንስቲትዩቱ ብቻ በሚሰራው መፍትሄ ማምጣት አይቻልም። ስለዚህ የትምህርት ተቋማቶችን አሁን ከአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ጋር የ PhD ፕሮግራም ጀመርን። እንግዲህ የዚህም PhD ፕሮግራም ምንድን ነው ያለው? Really የሀገሪቷ ችግር ላይ PhD ተማሪዎቹ ይስሩ። አንድም ዲግሪያቸውን ያገኛሉ፣ ሁለት ደግሞ የዲግሪያቸው ወይም ደግሞ የምርምራቸው ውጤት የሕዝባቸውን ችግር የሚፈታ የሚሆን ምርምር እንዲሆን በማድረግ በማሰብ ወደዚህ ወደ capacity building ውስጥም ደግሞ ከዩኒቨርሲቲ ተቋማት ወይም ደግሞ የትምህርት ተቋማቶች ጋር መስራት ጀምረናል። ቀጥሎ ምንድን ነው ያደረገው? ተቋማቶቹ የትምህርት ተቋማቶቹ ከኛ ጋር በመሆን በጋራ የሀገርን ችግር ሊፈታ የሚችል ምርምሮችንም ደግሞ እንድናካሄድ አብረን በመስራት ሂደት ላይ ነው ያለነው።
አዎ፣ ብዙ እንግዲህ በተለይ ችግር ነው በተለይ መፍትሄን የሚወልደው።
እውነት።
እንግዲህ ከችግር በመነሳት ደግሞ ለዚህ እንዴት መፍትሄ እናብጅ የሚለውን ነገር በተለይ የተማረው ኃይል ደግሞ እዚህ ላይ እውቀቱን ከአጠቃላይ ግንዛቤውም ተነስቶ የሚወስዳቸው ነገሮች ለብዙዎች መፍትሄ ሲሆኑ ይስተዋላል ብዙ ጊዜ። አንዳንዴ ደግሞ እንግዲህ ጥናታዊ ስራዎችም ምርምሮችም ከ shelf ሳይሻገሩ ደግሞ የምናይበት ሂደትም ደግሞ ቀላል የሚባል አይደለም እና የእናንተ እንደዚህ በተግባር ተፈትሾ በተለይ በሕክምና በኩልም በግብርናው በኩልም ተጨባጭ የሆኑ ለውጦችን ማስመዝገብ እንዲችል የቻለበት እንደ ዋነኛ ዋነኛ የሚባሉ ምክንያቶች ምንድን ናቸው? አብዛኞቹ ጥናቶች እንደ shelf ላይ የሚቀሩበት ምክንያትስ ምንድን ነው? ይሄን እንደ መላ ወይም ደግሞ እንደ አንድ ተምሳሌት ተወስዶም በተለያዩ ቦታዎች ላይ የሚደረጉ ምርምሮችም ደግሞ ከ shelf ተሻግረው ወደ ማህበረሰቡ መውረድ እንዲችሉ ለማስቻል እንደው ተሞክሮ መጋራት ብንችል።
እንግዲህ የ institution ዋና ዓላማ ችግር ለመፍታት ስለሆነ አዲስ norm፣ አዲስ culture እንፍጠር በሚል ወስነን የገባንበት ነው። እንግዲህ ገና በትውልዱ እንኳ በውልደቱ እንኳ ብትመለከቱ artificial intelligence ስናስመርቅ inaugurate ስናደርግ እንኳ ስራ ይዘን እንውጣ። እንግዲህ አዲስ institution ብዙ ጊዜ የሚታወቀው ይሄን እንሰራለን፣ ይሄን እንሰራለን በሚል በማቀድ ነው ብዙ ጊዜ inauguration የሚካሄደው። እኛ ግን አዲስ norm ተምሳሌት ለመሆን እንግዲህ ባደረግነው ጥረት ገናውኑ inaugurate ሲደረግ ራሱ ተቋሙ ወደ ሶስት prototype ኦችን አውጥቶ ነው ወደ ምስረታው ራሱ የተበሰረው ማለት ነው። ስለዚህ ያንኑ ልምድ ወስደን እኛ ምሳሌ መሆን አለብን። የተለያዩ ተቋማቶችንም ደግሞ በዚሁ እንግዲህ ወጣት ነው ያለበት አብዛኛው ቴክኖሎጂውም እንግዲህ በጣም በ1950ዎቹ አካባቢ የተፈጠረ ቴክኖሎጂ ቢሆንም ግን በጣም በዓለም ደረጃ impact ኡ በጣም የታየው late ስለሆነ፣ እኛ ደግሞ ወደዚህ ቴክኖሎጂ late comer ሆነን የገባንበትም ስለሆነ አዲስ culture እንፍጠር በሚል በ management ኡም በቁጥር አነስተኛ ቢሆኑ የተቋሙ ተመራማሪዎችም በዚህ commitment ስለወሰድን በዚሁ እይታ ነው እንግዲህ ከምስረታውም ጀምሮ ወደ በተግባር የሚወጣ ችግር really የሚፈታ ምርምር እንዲሆን ወስነን የገባነው ማለት ነው።
እንደ challenge የሚታዩ በተለይ ብዙዎችን አንቀው ይዘዋል ብላችሁ የምታስቧቸውን ለእናንተም እንደ ፈታኝ ነገር ያጋጠማችሁ ነገርም ካለ እሱንስ እንዴት አለፋችሁት የሚለውን ነገርም መማር ብንችል።
እንግዲህ ትልቁ challenge ያየነው በዚህ ምርምር ላይ እንግዲህ artificial intelligence ምርምር ለማካሄድ አንድም የሰው ኃይል እጥረት አለ። የሰው ኃይል እጥረት አለ። ስለዚህ የሰው ኃይል እጥረትን በቁጥር በጣም አነስተኛ ብንሆንም እኔም ጨምሮ በምርምሩ ውስጥ ወርደን ኮድ እስከ መጻፍ ድረስ መሄድ፣ እንደ management ቁጭ ብሎ ማዘዝ ሳይሆን አብሮ ማብኳት፣ አብሮ መታተር ግዴታ ስለሆነ ጥሩ ምሳሌ ለመሆን አብረን ነው። የአለቃና የመሪና የተመሪ የሚባል ነገር የለም አንድ institution ኣችን ውስጥ ማለት ነው። ከዋና ዳይሬክተሩ ጀምሮ እንደ ወንድም እንደ colleague አብረን የምንሰራበት ነው።
ሌላኛው challenge እንግዲህ ደግሞ የ data እጥረት ነው። በ artificial intelligence ምርምር ለማካሄድ data ካልተገኘ እጅግ በጣም አስቸጋሪ ነው። Data ን ለመሰብሰብ ከእያንዳንዱ ባለሙያ ወይም ደግሞ ከየሴክተሩ ባለሙያዎችን onboard አድርገን፣ በጤናውም ዘርፍ ቢሆን ዶክተሮቹ አብረውን ቁጭ ብለው ከማከሙ ባሻገር data ውንም collect እያደረገ onboard እንዲያደርግልንና አብረውን ደግሞ የምርምር ውጤቱን እንዲሰሩ በማድረግ፣ validate በማድረግ፣ እንዲሳተፉ በማድረግ እንግዲህ የገጠሙንን challenge ኦች so far እንትን ብለናል። እንግዲህ ደግሞ ሌላ ትልቅ ኢንቨስትመንት፣ ትልቅ በጀት የሚፈልግ የምርምር የሆነ area ስለሆነ እንግዲህ financial ኡን በተለያዩ መንገድ resolve ለማድረግም ጥረት እያደረግን፣ የገንዘብ እጥረት አለ፣ የባለሙያ እጥረት አለ ብለን priority ሊሰጣቸው የሚገባው ምርምሮችን ወደኋላ ያስቀረንበት የለም። እንግዲህ ኢንስቲትዩታችንን መታችሁም የተሰሩትንም ስራ በደንብ ብትመለከቱ more ምን ያህል challenge ኦችን በጣም ተወጥተን እንደሰራን የምትገነዘቡበት ሁኔታ ልታዩ ትችላላችሁ ብዬ አስባለሁ።
እኔ በመጨረሻ ላነሳ የምወደው ነገር በተለይም ደግሞ አሁን ላይ የጤና ጉዳይ ቅድሚያ የሚሰጠው ጉዳይ ነውና አካባቢ ምን ያክል ያማከለ ነው ይሄ ስራ? ለምሳሌ ከተማ፣ ቅድምም እርስዎ በንግግሩ እንደገለጹት የተለያዩ ገጠራማ አካባቢዎችም ጋር ለመድረስ እየሞከርን ነው ብለዋል እና አሁን ላይ በምትሰሩበት ሰዓት ከከተማ ውጭ ገጠር ላይ ጥሩ ሽፋን እየተሰጠው ነው?
እንግዲህ ምርምሮቻችን በአብዛኛዎቹ እንግዲህ ወደ ትግበራ ለማስገባት ላይ በከፍተኛ ጥረት እያደረግን ነው። ቴክኖሎጂዎቹ እንግዲህ ከተማው ላይ የጥሩ ባለሙያዎችን፣ specialist ኦችና sub specialist ኦችን የማግኘት opportunity ውም ሰፊ ነው ከተማ ላይ ሲኮን። ዋናው ተጎጂው ከከተማ ከዋና ዋና ከተማዎች ውጭ የሆነው ማህበረሰባችን ነው። ስለዚህ እኛ ምን አደረግን? አንድም data ለመሰብሰብ ኢትዮ ቴሌ ሄልዝ የሚል platform ፈጠረን። ይሄ ኢትዮ ቴሌ ሄልዝ ምንድን ነው? አንድም ለምርምሩ የሚያስፈልገንን data ወደ ማዕከላችን፣ ወደ data center ኣችን መሰብሰብ፣ ሁለተኛው ደግሞ በከተማ ውስጥ የተሰበሰበውን concentrate ያደረገውን specialist ና sub specialist ለገጠሩ የህብረተሰባችን ተደራሽ የሚሆኑበትን environment ወይም ደግሞ platform አዘጋጅተን ደግሞ እነሱንም አንድም በ AI model፣ ሁለትም ደግሞ ከተማ ውስጥ ያሉ ባለሙያዎቻችን ተደራሽ እንዲሆኑ፣ የጤና ባለሙያዎች ተደራሽ እንዲሆኑ ይህንንም አዘጋጅተን ወደ ስራ ለምናስገባት በቅርቡ እየሄድንበት ያለው ነገር ነው ማለት ነው።
መልካም ስኬታማ የስራ ጊዜ እንዲሆንላችሁ እንመኛለን። ዶክተር ታዬ ግርማ በ Artificial Intelligence ኢንስቲትዩት የምርምርና ልማት ዘርፍ ኃላፊ፣ ለነበረን ቆይታ ከልብ እናመሰግናለን።
በጣም አመሰግናለሁ። እኔም በጣም አመሰግናለሁ።
እናመሰግናለን።
መልካም ቀን ይሁንልዎት።